አመሻችሁ ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሪ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም የዕለቱን የነዳጅ ዋጋ ተከታትለን እንመለስ። አጠቃላይ በሀገር ውስጥ ያለው የሰላም ችግር ለቱሪዝም እንቅፋት መሆኑን የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ ለአሻም ተናገረ። በሀገሪቱ ውስጥ ያለው የሰላምና የጸጥታ ችግር ሐረሪ ክልል ሰላም ብትሆንም ለክልሉ ለቱሪዝም እንቅፋት እንደሆነበት የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ ገለጸ። ከመሰረተ ልማት አንጻር በክልሉ የተሻለ ስራ መስራቱንም ቢሮ ለአሻም ተናግሯል። ቴዎድሮስ ፍቅሩ።
የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ ካለፈው ዓመት ክልሉን ሊጎበኙ ከመጡት የሀገር ውስጥና የውጭ ጎብኚዎች የተሻለ ገቢ ማግኘቱን ለአሻም ገልጾላታል። የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ የቱሪዝም ዳይሬክቶሬት ዳይሬክተር ሳሚ አብዱል ዋሲም ክልሉ ከቱሪዝም ጋር በተያያዘ የተሻለ የመሰረተ ልማት ስራ ቢሰራም አሁን ያለው የሰላም እጦት ግን ለቱሪዝሙ እንቅፋት እንደሆነበት ለአሻም ነግረዋታል።
ክልሉ ለመጀመሪያ ጊዜ የሆነውን የራሱን brand tagline the living museum የምንለውን፣ ሕያዊቷ ሙዚየም የምንለውን launch ያደረግንበት ሁኔታዎች አሉ ማለት ነው። እሱ ባሻገር ሌላም የበዓለም አቀፍ ደረጃ ላይ የ intangible heritage list ላይ ሸዋሊድም የተመዘገበበት የባለፈው ዓመት ውስጣችን ነው ማለት ነው። ሌላኛው ደግሞ World Heritage City አባል ጋር ከመሆንም ባለፈው ዓመት የተሰሩ ስራዎች አሉ። በክቡር ፕሬዚዳንታችን አማካኝነት initiative አማካኝነት ነው። በዋነኝነት እነዛ ስራዎች የተሰሩበት ሁኔታዎች አሉ። ሌላኛው ሀረርን መዳረሻ ከማድረግ አኳያ ሀገር አቀፍ ደረጃ ላይ ያሉ tour operator ኦችን፣ guide ኦችንም የቱሪዝም ኢንዱስትሪ ውስጥ አካል ናቸው፣ ዋነኛ ሚና ይጫወታሉ የምንላቸውን ሀረር ጋብዘን በዛ ደረጃ ከእነሱም discussion የፈጠርንበት፣ ከ local guide ኦቻችን ጋር በተያያዘ መድረክ ፈጥረንበት network business to business ያገናኘንበት ሁኔታዎች አሉ።
ዳይሬክተሩ አክለውም ከሀገር ውስጥ ጎብኚዎች የተጠበቀውን ያክል ገቢ እንዳልተገኘ በመግለጽ ከክልሉ ውጪ በሆኑት የሀገሪቱ አካባቢዎች በጠቀሷቸው ምክንያቶች የታሰበውን ያክል ገቢ እንዳልተገኘ ለአሻም አስረድተዋታል።
Almost በጣም የተሻለ minimum ትንሹ የምንለው የሀገር ውስጥ ቱሪስት ላይ ትንሽ ክፍተት ማለት expect ካደረግነው የቀነሰብን ሁኔታዎችን ያሉት፣ እሱም በዋነኝነት ከጸጥታው አኳያ ያው ቱሪዝም ምንም ኮሽታ አይፈልግም። እሱ አኳያ ትንሽ የቀነሰብን ሁኔታዎች አሉ ማለት ነው። ከቁልቢ ገብርኤል ጋር በተያያዘ almost ትልቁ በዋነኝነት ያው ሀረርና ድሬዳዋ ነው መዳረሻችን የሚሆነው፣ የሚያርፉትም ጊዜ የሚያሳልፉት ምዕመናኖቹ። ከእሱ አኳያ ላይ ያው የጸጥታው እንትኑ ትንሽ influence ያደረገበት ሁኔታዎች አሉ። ግን ያን almost ከኮቪድ በኋላ የነበረውን ነገር revive እያደረገበት ያለ።
አንድ የውጭ ቱሪስት ወደ ሀገሪቱ ሲመጣ ሀረርን ብቻ ለመጎብኘት እንደማይመጣ የሚናገሩት ዳይሬክተሩ ሰላም ለቱሪዝም አስፈላጊ እንደሆነ ተናግረዋል።
ከጸጥታ ችግር ጋር በተያያዘ ያው መላው ሀገሪቱ ከ security issue ጋር በተያያዘ ያ ነገር influence ያደርጋል። አንድ ቱሪስት ሲመጣ ሀረርን ብቻ ሊጎበኝ አይመጣም ማለት ነው። Almost same time ደግሞ ኢትዮጵያን ብቻ ሊጎበኝ አይመጣም። ፓኬጅ ተገዝቶ ምስራቁን ክፍል Horn of Africa ን ጉብኝት ሲያደርጉ በዛ ደረጃ ነው የሚያደርጉት እና አንድ ቦታ ላይ የጸጥታ ችግር happen ሲያደርግ በዲጂታል አማካኝነት አንዳንድ ነገራቶች አማካኝነት ብዙ እንትኖች miss ኦች ይፈጠራሉ። Cancel የሚያደርጉበት trip ኣቸውን ሁኔታዎች አሉ። ከሱ ባሻገር ደግሞ አጠቃላይ የ security issue stable ካልሆነ trip ኣቸውንም የሚያዘገዩበት የሚሰርዙበት ሁኔታዎች አሉ ማለት ነው። ከእሱ አኳያ ላይ ያው influence አለው ማለት ፈልጌ ነው።
በተጨማሪም በክልሉ ለቱሪዝም አመቺ የሆኑ መሰረተ ልማቶች እየተገነቡ መሆኑን ከሐረሪ ክልል ባህል ቅርስና ቱሪዝም ቢሮ አሻም ለመረዳት ችላለች።
ተመልካቾቻችን እየተከታተላችሁን ስለሆነ እናመሰግናለን። አሁን ደግሞ ከውጭ ሀገራት ወዳገኘናቸው የቢዝነስና ምጣኔ ሀብት ዘገባዎች ተሻገርን። ሆንዳና ኒሳን ሁለቱም ኩባንያዎች የ191 ቢሊዮን ዶላር ሽያጭና ከ3 ትሪሊየን በላይ ትርፍ የሚያስኬድ አቅም የሚፈጥርላቸው ስምምነት ሊፈጽሙ መሆኑ ተገለጸ። የሁለቱ መዋሃድ ከቮልስዋገንና ቶዮታ በመቀጠል በዓለማችን ትልቁ የመኪና አምራች ኩባንያ የሚፈጥር ይሆናል። እንዲሁም ሁለቱ ኩባንያዎች ከቴስላ ጋር ከፍተኛ ፉክክር ሲገጥማቸው ሀብታቸውን እድል ይሰጣቸዋል። በ2021 ፊያት እና ፒኤስኤ አውቶሞቢል ከተዋሃዱ በኋላ የሁለቱ ውህደት በዓለም አቀፍ አውቶሞቢሎች ውስጥ በ52 ቢሊዮን ዶላር ስምምነት ትልቁ ለውጥ ነው የሚሆነው። የሁለቱ ዋና አስተዳዳሪዎች በጃፓን ቶኪዮ የጋራ ጋዜጣዊ መግለጫ ሰጥተዋል። የሆንዳ ዋና ስራ አስፈጻሚ ቶሺሮ የኤሌክትሪፊኬሽን ቴክኖሎጂ የመኪና ኢንዱስትሪውን በእጅጉ ቀይሮታል ብለዋል። ሁለቱ ኩባንያዎች ውህደቱ የ30 ትሪሊየን የን ወይም 191 ቢሊዮን ዶላር ሽያጭና 3 ትሪሊየን የን በላይ ትርፍ የሚያስኬድ አቅም የሚፈጥርላቸው እንደሆነ ገልጸዋል። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል።